يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ረሱል ዓለይሂ ሰላቱ ወሰላም ከኡማቸው ላይ ያላቸውን ሐቅና እነዚያን ሐቆች ማድረስ ጥቅማቸው ምንድን ነው የሚሉ ነጥቦችን አይተን ነበር። አሁን ኢጅማሊይ በሆነ መልኩ ሰሓባዎች ምን እንደሆኑና ደረጃቸው ምን እንደሆነ ተነጋግረናል። ግልጽ ነው። ሰሓባዎች ለዲኑም ደግሞ ሲሰጡት የነበረውን መስዋዕትነት ተነጋግረን ነበር። አሁን በቀጥታ ሕቁቁ ሰሓበቲ የሚለውን እንጀምራለን ማለት ነው። ሕቁቁ ሰሓበቲ ረዲየላሁ አንሁም፣ የሰሓባዎች ሐቆች ነው እየተማርን ያለ ነው። የአላህን ሐቅ ተምረናል፣ የረሱል ሰለም ሐቅ ተምረናል። አሁን ቀጥሎ ያለው የሰሓባዎች ሐቅ ይሆናል ማለት ነው። አንደኛው በግራ በኩል እንደምታዩት አንድ ቁጥር ላይ ያለው ኢዕቲቃዱ ፈድሊሂም አለ። ኢዕቲቃዱ ማመን ነው። ፈድሊሂም በላጭነታቸው ማመን ነው። ከማንኛውም ከነቢያቶች ቀጥሎ የማንኛውም ሰዎች በላጭ እንደሆኑ ማመን ነው። ወአነሁም እነሱ መሆናቸውን ማመን ነው። ኸይሩ ናሲ በላጭ ሰው መሆናቸውን ማመን ነው። ባዕደ አልአንቢያኢ ከነቢያት በኋላ ሰለዋቱላሂ ወሰላሙሁ ዐለይሂም የአላህ ራሕመትና ሰላም በእነሱ ላይ ይሁንና አለ። ሰሓባዎች ከነቢያቶች ቀጥሎ ደረጃ የሚሰጠው የሰው ልጅ ቢኖር ሰሓባዎች ናቸው የሚሆኑት ማለት ነው። ለዚህ ማስረጃ ምንድን ነው ከተባለ አላህ ስብሓነሁ ወተዓላ የመሰከረላቸው ሰሓባዎች ናቸው። ፈቀድ አስና አላሁ አለ፣ አላህ አወድሷል አለ። ዐለይሂም በእነሱ ላይ ውዳሴን አቅርበዋል፣ ያኔ አወድሷቸዋል ማለት ነው። ፊ ኪታቢህ ልዓዚዝ አሸናፊ በሆነው መጽሐፉ ውስጥ ከሲረን በብዛት አወድሷቸዋል። ማንን? ሰሓባዎችን ሪድዋኑላሂ ዐለይሂም። ቃለ ተዓላ አላህ እንደዚህ አለ ፊ መድሕ ልሙሃጅሪን ሙሃጅሮችን ወይም ደግሞ ከመካ ወደ መዲና የተጓዙትን ሰዎች ወይም ሰሓባዎች ሲያወድስ እንደዚህ አለ። አሁን ታሪኩ እንዲህ ነው። ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ከተጓዙ በኋላ እዛ ውስጥ ሶስት አይነት የተለያየ አይነት group አለ። ከፊሉ አህለል ኪታብ ነው፣ የመጽሐፍ ባለቤቶች ማለት ነው፣ የሁዳና ነሳራ። ከፊሉ ሙናፊቅ ሆነ እሳቸው ሲመጡ፣ ከፊሉ ደግሞ ኩፍር ላይ የነበረ ነው፣ ካፊር ነው፣ ሙሽሪክ ነው፣ ጣዖት አምላኪ ማለት ነው። ግልጽ ነው። መጽሐፍ የሌለው ምናምን ዝም ብሎ ጣዖት የሚያመልክ። አሁን እነዚህ አይሁድ የሚባሉት ወይ ደግሞ የይሁዳው ከነሳራው እንዳለ ተውትና ከይሁዳዎች ሶስት ጎሳ ነበሩ። በኒ ነዲር የሚባል ጎሳ ነበር። በኒ ቀይኑቃዕ የሚባል ጎሳ ነበር። በኒ ቁረይዛ የሚባሉ ጎሳዎች ነበሩ። ከነዚህ ውስጥ በኒ ነዲር የሚባሉት ከረሱል ዓለይሂ ሰላቱ ወሰላም ጋር የነበራቸውን ቃል ኪዳን ሲያፈርሱ ረሱል ሰለም ሂዶና ከበቧቸው። በጣም ከፈሩ በኋላ ሙሐመድ ሆይ ይቅር በለን ብሎ ሲጠይቁ ይቅር የምንላችሁ ንብረታችሁን ትታችሁ፣ ሹፍ ያ ጀማ ጦርነት ነበር አይደል? ንብረታችሁን ትታችሁ ቀበሌያችሁን ትታችሁ ለቃችሁ መውጣት የሚል ፍርድ ተሰጣቸው። ረሱል ሰለም በዚህ መልኩ ወሰኑ። ከዛ እነዚህ ሰዎች ንብረታቸውን ሁሉ ነገራቸውን ትቶ ወደ ሌላ አገር ተጓዙ ማለት ነው። የቀረው ንብረት ተከፋፈለ። ግልጽ ነው አይደለም? አያው በዚህ መልኩ እንጂ አይገባም። ግልጽ ነው። አሁን አላህ ምን ብሎ ነው የጀመረው? እዚህ ጋር ሊልፉቀራኢ አለ። ያ አላህ በሙእሚኖች ላይ እንደ ምርኮ አድርጎ የዋለው ጸጋ አለ የሚሰጠው ለማን ነው አለ? ሊልፉቀራኢ ልሙሃጅሪን አለ። ግልጽ ነው። ለሙሃጅሮች ወይም ከመካ ወደ መዲና ለመጡት ሙሃጅሮች ከሆኑት ፈቂሮች ይሰጣል ያ ገንዘብ አለ። ግልጽ ነው አይደል? ያ ጀማ ግልጽ ነው። ላም ወዴት ወይ ደግሞ አሉ ከፊል ዑለማዎች ደግሞ ኢዕጂቡ የሚል ከፊቱ ሐዝፍ የተደረገ ፊዕል አለ።
ያንን ፊዕል እናስገባለን አሉ። اعجبوا ተደነቁ ማለት ነው። للفقراء የሙሃጅሮች የፉቀራዎች ጉዳይ የማን ፉቀራ? المهاجرين ሙሃጅር ምን ማድረጋቸው ነው የሚያስደንቀው? ለአላህ ዲን ብሎ ከመካ ተነስቶ ቤተሰባቸውን ትቶ የነበሩበትን እምነት ለቆ፣ ግልጽ ነው፣ የተንደላቀቀ ህይወታቸውን ትቶ ለአላህ ዲን ብሎ ይሄን ሁሉ ጉዞ መምጣታቸውን ተደነቁ ማለት ነው። ገብቷቸዋል። ግን የመጀመሪያው የተሻለ ነው። አያውንም ወደ ኋላ ተመልሳችሁ ስታዩት ما أفاء الله የሚል አላህ سبحانه وتعالى ለሙእሚኖች የዋለው ጸጋ ከቆጠረ በኋላ ነው ያንን ነገር ለማን መሰጠት እንዳለበት የተናገረ ያለው ማለት ነው። ስለዚህ ምን አለ አላህ? للفقراء المهاجرين፣ ያ የሚሰጠው ገንዘብ ወይም ደግሞ በኒ ነዲር ትቶት የወጡት ንብረት አለ የሚሰጠው للفقراء ለድሆች ነው። ለየትኞቹ ድሆች? المهاجرين ለሙሃጅሮች ድሆች ነው የሚሰጠው አለ። እነማን? ከዛ በኋላ የእነሱን ሲፋ እየጠቀሰ በላጭነታቸውን መጥቀስ ጀመረ። الذين እነዚህ አለ أخرجوا እንዲወጡ የተደረጉት፣ وعليكم السلام፣ أخرجوا እንዲወጡ የተደረጉት አለ ከየት? من ديارهم ከቤታቸው አለ፣ ከመካ ከሀገራቸው ይኖሩበት ከነበሩበት ቤት እንዲወጡ የተደረጉት፣ وأموالهم ከንብረታቸው እንዲወጡ ለተደረጉት ነው የሚሰጠው አለ። يبتغون ይሄን ያደረጉት ለምንድን ነው አለ? يبتغون ለመፈለግ ብሎ ነው ያደረጉት። ምንን? فضلا من الله ከአላህ የሆነን ችሮታ ወይም ፈድል ትሩፋት ለመፈለግ ብሎ ነው ያደረጉት አለ። ورضوانا የአላህን ውዴታ ለመፈለግ ነው ይሄን ያደረጉት። وينصرون الله እነዚህ ሰዎች አለ አላህን ይነስራሉ ይረዳሉ አለ። ያኒ አላህን ዲን ይረዳሉ ማለት ነው። ورسوله መልእክተኛውንም ይረዳሉ አለ። ይሄ ውዳሴ ነው። أولئك አለ እነዚህ ሰዎች አለ هم الصادقون እውነተኞች ማለት እነሱ ናቸው። ከዚህ በላይ እውነተኝነት የለም እኮ፣ ግልጽ ነው። ለዲን ብለህ ከቤትህ ከመውጣት የበለጠ የአንተ ኢማን መመስከሪያ የለም። ገብቷችኋል? ያ ጀማ ማን ነው ዛሬ እኮ ሰው ለቤቱ ሲል ዲኑን ይሸጣል አይደል? እነሱ ደግሞ ተቃራኒውን ነው የሰሩት። ለትንሽዬ ገንዘብ ሲል ዲኑን አሳልፎ ይሰጣል። ትልቅ እውቀት አለው የምትሉት ራሱ ገብቷችኋል? ያ ጀማ የእነሱ ደግሞ እንዴት ነበር? እንዴት ነበር? ለዲናቸው ሲሉ የኢማናቸውን እውነተኝነት ለማረጋገጥ ሲሉ ንብረታቸውንም ቤተሰባቸውንም ሀገራቸውንም የለመዱትንም አካባቢ ትቶ ወዳለመዱት በሽታ የተሞላበት መዲና፣ የወባ በሽታ ያለባት መዲና ከተማ ናት። ወደዛ ከተማ መጓዛቸው አላህ Subhanahu Wa Ta'ala ትልቅ ደረጃ እንዲሰጣቸው አደረገ ማለት ነው። ስለዚህ ይሄን ያደረገ ሰው መጥቶ የሚበልጠው አካል አይኖርም። አላህ የመሰከረለት ሰው የለም። ከዛ በኋላ በዚህ አይነት መልኩ ግልጽ ነው። አሳዲቁን ብሎ የተመሰከረለት ሰሓባዎች ናቸው ሪድዋኑላህ። ይሄ ሙሃጅሮችን በተመለከተ ነው። ቀጥሎ ባለው አያ ላይ ምን ይላል? ወቃለ ሱብሓነ አላህ እንደዚህ አለ ፊ መድሕ አልአንሳር መዲና ነዋሪዎችን ወይም አንሳሮችን እነዚያም ሙሃጅሮችን አስጠግቶ የተንከባከቡትን ደግሞ ሲያወድስ ምን አለ? ወለዚነ አለ እነዚያ ተበወኡ ተመቻችቶ የነበሩ ወይም ቀድሞ ቦታውን የያዙ አለ አዳራ ከተማውን ቦታውን ያኒ አዳራ መዲና ነው። ወለዚነ እነዚያ ተበወኡ ዳራ ተበወኡ ልመዲና ማለት ነው። መዲና ላይ ቀድሞ ሲኖሩ የነበሩት አለ። ወልኢማን አለ ያመኑት አለ ሚን ቀብሊሂም ከነሱ በፊት ሚን ቀብሊሂም በሚር ወደ ሙሃጅሮች ነው የሚመለሰው። ታዲያ ከሙሃጅሮች በፊት ነው ያመኑት አይደለም። ሚን ቀብሊሂም ምን ከማድረጋቸው በፊት ነው? ሙሃጅሮች ከመካ ወደ መዲና ከመጓዛቸው በፊት ኢማንን የያዙት ማለት ነው። ገብቷቸዋል እንጂ ከነሱ ኢማን በፊት ያመኑት ማለት አይደለም። ፈሂምቱም ያ ጀማዓ? ስለዚህ ወለዚነ ተበወኡ ዳራ እነዚያ ከተማው ላይ ሲኖሩ የነበሩት አለ ያኒ ተመቻችቶ ቀልባቸው ላይ ከተማው ላይ ተመቻችቶ ሲኖሩ የነበሩና ወልኢማነ ኢማንም ቀልባቸው ላይ ተመቻችቶ የነበረ ሚን ቀብሊሂም ሙሃጅሮች ከመካ ወደ መዲና ከመጓዛቸው በፊት ቀድሞ ነው የያዙት። ለሐጅ መጥቶ እዛ ቃል ኪዳን ገብቶ ሰልሞ ነው ወደ መዲና የተመለሱት። ከዛ በኋላ ነው ረሱል ሰለም ጉዞ ያደረጉት። ግልጽ ነው። እነሱ ደግሞ ምንድናቸው አለ? ዩሒቡነ ይወዳሉ አለ። አላህ መሰከረላቸው። ማንን ይወዳሉ? መን ሃጀረ ኢለይሂም መን ሃጀረ የተጓዙትን የተሰደዱትን ኢለይሂም ወደ እነሱ የተሰደዱትን ሰዎች ይወዳሉ። ማንን ይወዳሉ አለ? ሙሃጅሮችን ይወዳሉ አንሳሮች አለ።
ولا يجدون አለ አይመለከቱም አለ في صدورهم በቀልቦቻቸው ውስጥ አለ حاجة ሒስድን ምቀኝነትን አይመለከቱም አለ። حاجة بمعنى حسد ነው። ምቀኝነትን አይመለከቱም። ከምን مما أوتوا ሙሃጅሮች ከተሰጡት ነገር። ንብረቱን ለማን ነው የሚሰጠው ብለዋል ቅድም፣ ለማን ነው ብለዋል? ስለዚህ የአላህ መልእክተኛ አስበልጦ ለሙሃጅሮች للفقراء المهاجرين መስጠቱ በአንሳሮች ውስጥ የሚፈጥረው ሒስድ ወይም ምቀኝነት የለም ማለት። ይሄም ትልቅ ምስክር ነው። አንተ አላህ ለአንተ ከሒስድ ንጹህ ነው ብሎ ቁርአን አውርዶ ለእነሱ መመስከር የበለጠ ትልቅ ደረጃ የለም። ግልጽ ነው። ይሄም አላህ سبحانه وتعالى እነሱን ለማወደስ የተናገረው ነው ማለት ነው። ይሄም ብቻ አይደለም። وقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? خير الناس አሉ፣ የሰዎች በላጭ አሉ። በላጭ ሰው ማለት አሉ قرني የኔ century ነው አሉ። በቃ እኔ የኖርኩበት ክፍለ ዘመን ነው አሉ። ثم በመቀጠል الذين يلونهم ከነሱ ተከትሎ ያሉት ናቸው አሉ። ቀጣይ ያለው century ግልጽ ነው። ثم በመቀጠል الذين يلونهم ከዛ ቀጥሎ ያለው ነው። ስንት መቶ ዓመት ማለት ነው? እነዚህ 300 ዓመት በደረጃ ተቀምጠዋል። ከዛ በኋላ ማን ማንን እንደሚበልጥ والله تعالى أعلم። ግልጽ ነው። እንዲህ ይቀጥላል ማለት አይደለም። ግልጽ ነው አይደለም? نعم أخرجه البخاري ومسلم። የአላህ መልእክተኛ እኔ ነው የሚበልጡት ካለ አንድ ሰው መጥቶ አይ ከሰሃቦች የሚበልጥ ኡማ አለ ብሎ የሚናገር ከሆነ የአላህን መልእክተኛ ውሸት ተናገራችሁ እያለ ነው። ግልጽ ነው። የአላህን መልእክተኛ ውሸት ተናግራችኋል ማለት ደግሞ ከባድ ነው። የኩፍር ከሊማ ነው የሚሆነው ማለት ነው። ና በሌላም ማስረጃ አሁን በሰሓባዎች generally ሰሓባዎች ከሁሉም ኡማ ይበልጣሉ። ከነሱ ውስጥ ደግሞ ደረጃ ያላቸው ሰዎች አሉ። ሰዎች ደግሞ ደረጃ በደረጃ ይቀመጣሉ። عن ሙሐመድ ብን አልሐነፊያ አለ። ከሙሐመድ ብን ሐነፊያ፣ ሙሐመድ ብን ሐነፊያ ታቢዒ ነው። ግልጽ ነው። የዓሊይ ብን አቢ ጣሊብ ልጅ ነው። የፋጢማ ልጅ ግን አይደለም። ከሌላ ሚስቱ ያገኘው ልጅ ነው። وعن ሙሐመድ ብን አልሐነፊያ ከሙሐመድ ብን አልሐነፊያ ተዘግበዋል አለ رحمه الله አላህ ይዘንለትና قال እንደዚህ አለ፣ قلت لأبي አለ ለአባቴ እንደዚህ አልኩት አለ። አባቱ ማን ነው? አይ ያ ማለት አባትየው ዓሊይ ብን አቢ ጣሊብ፣ ለዓሊይ ብን አቢ ጣሊብ እንደዚህ አልኩት አለ። ምን አልኩት? أي الناس خير ከሰዎች መካከል ማን ነው በላጭ አልኩት አለ። بعد رسول الله صلى الله عليه وسلم ከአላህ መልእክተኛ በኋላ አልኩት አለ። قال يعني ከዚህ ኡማ ማለቱ ነው። እሺ ግልጽ ነው አይደለ? ግልጽ ነው አይደል? ሁሉም ሰው ካጠቃለልን አባበክር ከማን ሊበልጥ ነው ሊል ነው? ከነቢያቶች ከነቢዩና ሙሳ ከነቢዩላ ዒሳ ሊበልጥ ነው ማለት ነው። ግልጽ ነው። ከኡማችን ውስጥ ነው የጠየቀው ጥያቄው። قال አለ ማን? ዓልይ ነው የሚለው። شوفوا يا جماعة ሺዓዎች የሚናገሩትና እዚህ ጋር ዓልይ የሚናገረውን አስቡት። ዓልይ ማን ነው ከአላህ መልእክተኛ በኋላ በላጭ ሰው ማለት ሲባል ምን አለ? አቡበክሪን አለ። አባበክር ነው አለ። ዓብዱላህ እብን ዑትማን ትክክለኛ ስሙ እንደዚህ፣ ወይም አባበክር እብን አቢ ቁሓፋ ማለት ነው። قلت አልኩኝ አለ። ثم من ከዚያ በኋላስ ማን ነው አልኩት አለ። قال አለ ثم عمر ከዚያ በኋላ ዑመር ነው አልኩት አለ። አሁን ሙሐመድ ብን ሐነፊያ ዓልይ ከሁሉም ይበልጣል የሚል ወሬ ሰፍቷል በዛ ሰዓት። ግልጽ ነው። ሺዓዎች እና አብዱላህ ብን ሰባ እንዳውም ዓልይን ከአባበክር እና ከዑመር ይበልጣል ብቻ ሳይሆን ጅብሪል ተሳስቷል፣ ወሐይ ሊያመጣ የነበረውን ወሐይ ለዓልይ ሊሰጠው ሲገባ ለዓልይ ለሙሐመድ ወሰደ ብሎ ማናገር ተጀምሯል። እንዲህ አይነት ወሬ ሰምቷል ውጭ ላይ ማን? ሙሐመድ ብን ሐነፊያ የዓልይ ልጅ ማለት ነው። አልፎም እብን አብደላህ ብን ሰባ ዓልይ ብን አቢ ጣሊብ ጋር መጥተው እንኳን አንተ አላህ እያሉት ነው። አንተ አላህ ነህ ብሎት እንዳቃጠላቸውም ያውቃል። ግልጽ ነው። ይሄ ወሬ በሱ ላይ ተጽዕኖ አሳድሯል። በማን ላይ? በሙሐመድ ብን ማዕሱም አይደለም ሙሐመድ ብን አልሐነፊያ፣ ግልጽ ነው። ይሳሳታል። በዛ ላይ ሰሓባ አይደለም። ምንድነው ብለናል? ታቢዕይ ነው። ወኸሺቱ አለ ፈራውኝ አለ አየቁለ ዑስማን ከዛ ቀጥሎስ ብለው ዑስማን ይላል ብዬ ፈርቼ አለ። ቁልቱ ሱመ አንተ ከዛ ቀጥለ አንተና አልኩት አለ። ስተት ነው። እሺ ግልጽ ነው። ይሄን ስተት ብለን ነው የምንናገረው። ምንም ሌላ ምን በውስጡ ላይ እንዴት እንዲህ ሊፈጠር ቻለ? የሰው ልጅ ነው። ኩሉ በኒ አደም ኸጣ በቃ ይሳሳታል። አባቱ ከሌሎቹ ይበልጣል ብሎ ማሰቡ ከውጭ ላይ ከሚወራው ተጽዕኖ የመጣ ነው ይላሉ ዑለማዎች። ግልጽ ነው ያ ጀማ። ከዚህ ውጭ ታዊል አንሰጠውም። ተሳስተዋል ይሄን ሀሳብ በመናገሩ። ዑስማን ቀጥሎ እንዳለ ይታወቃል። ገና ማስረጃም ያመጣል። ና ከዛ ثم አንተ ቀጥለህ አንተ ነህ አልኩት አለ። ማንን እንዳይል ፈርቼ? ዑስማን እንዳይል ፈርቼ። ቃለ አለ ዓሊይ ሹፉ ተዋዱዕ ማ አና ማ ናፊያና ማ አና እኔ አልሆንኩም አለ ኢላ ረጁሉን ሚነል ሙስሊሚን ከሙስሊሞች የሆንኩ አንድ ሰው እንጂ ሌላ አይደለሁም አለ። በቃ ሹፍ እሱ እንደዚህ ራሱን ያስተናንሳል፣ ሌላ ሰው ደግሞ መጥቶ ከፍ ያደርገዋል። አኽረጀሁ ልቡኻሪ ቡኻሪ ዘግበውታል ይላል። ስለዚህ ከሰሓባዎች መካከል ደግሞ ትልቅ ደረጃ ያለው ማን ነው? ማን ነው? አባበክር ረዲየላሁ ከሱ ቀጥሎ ማን ነው? ዑመር። ከዛ ቀጥሎ እያለ ይሄዳል ማለት ነው። ና ሌላ ይሄ ሌላ ማስረጃ ነው የሚሆነው ማለት ነው። ሰሓባዎች መካከል ደግሞ ማን እንደሚበልጥ የሚነግረን ማለት ነው። ይሄ ላይ በዚህ ላይ ማጠናከሪያ ሲያመጣ አብዱላህ ብን ዑመር ደግሞ ይናገራል። ቃለ አለ ወአን ኢብኒ ዑመር ረዲየላሁ ዐንሁማ ከአብዱላህ ብን ዑመር ተዘግበዋል። አላህ ስራውን ይውደድለትና ቃለ አለ ኩና ነበርን አለ ኑኸይሩ የምናስመርጥ ነበርን። ያኒ እርስ በርስ ቁጭ እንልና ማን ነው የሚበልጠው ብለን ከኛ መካከል የሚበልጠውን እንመርጥ ነበር ማለት ነው። ፈህምቱ? ከሰሓቦች መካከል ማን ነው የሚበልጠው ብለን የተጠያየቅን ደረጃ እንሰጥ ነበር አለ። ኑኸይሩ በይነ ናስ በሰዎች መካከል ማን እንደሚበልጥ እንመርጥ ነበር አለ። ፊ ዘመን ነቢይ ሰለላሁ ዐለይሂ ወሰለም በረሱል ዐለይሂ ሰላቱ ወሰላም ዘመን። ከዛ ፈኑኸይሩ እናስመርጥና ከዛ አብዛኛው ይመርጣል አለ። ማንን? አባበክሪን ይመርጣል አለ። ከዛ እንደ ሁለተኛ የሚያስቀምጡት ثم ዑመር ብን አልኸጣብ አለ። ከዛ ዑመር ብን አልኸጣብን ሁለተኛ ደረጃ እናስቀምጣለን አለ። ሰሓባዎች ናቸው። ثم ዑስማን ብን ዓፋን ከዛ በኋላ ዑስማን ብን ዓፋንን እናስቀምጣለን። አንድ ነገር ደግሞ ማስታወስ ያስፈልጋል ያ ጀማዓ። ረሱል ዐለይሂ ሰላቱ ወሰላም የኔ ኡማ አሉ በባጢል ላይ አትሰበሰብም አሉ። ከረሱል ሰለም በኋላ አባበክር ኺላፋ መሆኑን የተቃወመ ሰሓባ አለ? አለ? የለም። ከአባበክር በኋላ አባበክር ዑመርን ተክቶ ሲሞት የዑመርን ኺላፋ የተቃወመ ሰሓባ አለ? የተዘገበ ዘገባ አለ? የለም። ከዑስማን ዑመር በኋላ ዑመር ስድስት ሰዎችን መርጦ ከነዚህ ውስጥ ምረጡ ብሎ ለአህለ ሹራ አስረክቦ ሲሄድ ከዛ ውስጥ ዑስማን ብን አፋን ሲመረጥ የተቃወመ ሰሓባ የለም። ለምን? በባጢል ላይ ስለማይስማሙ። የተስማሙበት ነገር ምንድነው የሚለውን ያሳያል። ትክክል ነው። ከዛ በኋላ ዓልይ መሆኑ ላይ የተቃወመ የለም። ሙናፊቆችና ኸዋሪጃዎች እስልምና ለቆ የወጡ ሰዎች ሲቀሩ ማለት ነው። አኽረጀሁል ቡኻሪ ቡኻሪ ዘግበውታል ይላል። ይሄ የመጀመሪያው ነው የሚሆነው ማለት ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.